Nasiha Islamic Media. Nasiha Islamic Media. Subscribe.
Personally ማለት ነው። ለዛ ስላልተጠራው ከትልቅ ይቅርታ ጋር ማለት ነው። እኔ calling አይደለም፣ ጥሪ የሚያም አይደለም። ሰዎችም በዘር፣ በሃይማኖት፣ በብሔር ማወቅም አልፈልግም፣ በዛ መታወቅም አልፈልግም። እኔ ታውቃላችሁ። ስለዚህ እኔ በጣም ትንሽ ቅር የሚለኝ በውስጥ መስመር አንዳንድ መልእክት የምትጽፉ ሰዎች የሳውዲ ጉዳይ ሁሌ እንደሚመለከተኝ ታውቃላችሁ። እና በሳውዲ አረቢያ አሁንም በእስር ቤት ወገኖቻችን በጣም በብዙ መከራ በብዙ ስቃይ ውስጥ ነው ያሉት። ለነሱ ድምፅ ልንሆን ይገባል። በነገራችን ላይ እዚህ ውስጥ ያላችሁ ሰዎች በደንብ ታውቁታላችሁ። ተልከው የመጡት ልዑካን ቡድን ከ4 ወር በፊት የዲያስፖራ ኤጀንሲ ተገኝቼ ይሄንን በኢሜይል ማስገብቻለሁ ደብዳቤ፣ ዶክተር መሐመድን አናግሬ intellectual የሆኑ ሰዎች፣ የእምነት አባቶች፣ ከሲቪክ ማህበራት የተወጣጡ ሰዎች ለሽምግልና ወደዛ ቦታ እንዲላኩ request ያደረኩት እኔ ነኝ። በግልጽ ነው የምናገረው። ይኸው ቪዲዮ ላይ በደንብ ስሙ። ይህንን ደግሞ ሳውዲ አረቢያ ከነበራችሁ ሰዎች ጋር ተመካክረን ከተነጋገርናቸው ሰዎች ውስጥ ተመርጠው የሄዱ ሰዎች እንዳሉ ታውቃላችሁ። ከ4 ወር በፊት with evidence ለዶክተር መሐመድ፣ ለውጭ ጉዳይ ሚኒስትር፣ ለሚመለከታቸው ሁሉ ደብዳቤ እንዳስገባው ታውቃላችሁ። በወቅቱ አገሪቷ ጦርነት ውስጥ ስለነበረች ይሄ ጉዳይ ሊፈጸም አልቻለም። ጊዜውን ጠብቆ ግን መንግስት የራሱን እርምጃ ወስዷል። አሁንም የሚመለከታቸው አካላት በሳውዲ አረቢያ ሄደው ተገኝተው በዛ ከሳውዲው ከሚመለከታቸው አካላት ጋር ስብሰባ አድርገዋል ነው አካሄድ አለው። ሁለቱም መንግስታት የሚሰሩበት አካሄድ አላቸው። ከኛ መንግስታት ከተላኩት ቡድኖችም የሰማነው መልስ የለም እስካሁን ግልጽ ያለ ነገር፣ እሱን እንጠይቃለን በትክክል። ካልሆነ ግን ድምፅ ማሰማታችን እንቀጥላለን። እኔ በሳውዲ አረቢያ ጉዳይ በአሜሪካን በተለያየ ቦታ በመዟዟር ድምፄን ሳሰማ እንደነበር ታውቃላችሁ። ሳውዲ አረቢያ እስር ቤት ውስጥ ያሉት ሰዎች ናቸው። I don't care either ኦሮሞ ሆነ፣ I don't care አማራ ሆነ፣ I don't care ትግሬ ሆነ፣ is human being። መጠየቅ ካለባቸው አገር ቤት ገብተው በሰሩት ጥፋት በሰሩት በደል ሊጠየቁ ይችላሉ። አንዳንዶች የምታነሱት አጀንዳ ራሱ አሳፋሪና አሳዛኝ ነው። ምክንያቱም እነዚህ ሰዎች እስር ቤት ውስጥ በስቃይ፣ በፌስታል፣ በብርድ ውስጥ፣ በስንት መከራ ውስጥ እያለፉ ህፃናቶች እየሞቱ ነው ያለው። ወገኖቻችን ናቸው። Whether ኦሮሞ፣ whether አማራ፣ whether ትግሬ፣ whether I don't care፣ ሸኔ በለው፣ ፋኖ በለው፣ ቄሮ በለው፣ ማንንም ልትለኝ ትችላለህ። ይሄ ተቀባይነት የሌለው ከሰውነት የወረዳችሁ የዘቀታችሁ ሰዎች ራሳችሁን ቆም ብላችሁ አስቡ። ሰዎች ናቸው በእስር ቤት እየተሰቃዩ ያሉት። ይሄ ደግሞ ያማል። ይሄ ካላመመህ ሰው መሆንን ጠይቅ፣ ራስን ጠይቅ። በአንድ ሰው ህይወት ዓለም ሙሉ የተነጋገረበት ሪያንን አይታችሁታል። አንድ ህይወት ለማዳን ያ ሁሉ ነፍስ አድን በተሰባስቦ ከጉድጓድ ውስጥ አንድ ሰው ለማውጣት፣ እኛ ዛሬም ድረስ በሃይማኖት፣ በዘር፣ በብሔር እየተበላላን እየተገዳደልን ያለ ነው። This is shame on us። ተማሩ። አምላክ የፈጠረን ፍጡረን ማሰብ እንችላለን ወይ? ከዓለም ምንድን ነው የምንማረው? ዛሬም ድረስ በዘር የምትጦዙ ሰዎች፣ በሃይማኖት የምትጦዙ ሰዎች፣ አገራችን ሰላም እንዳትሆን ድራማ የምትሰሩ ሰዎች አይበቃችሁም ወይ? እስከ መቼ ነው የምንሞተው? እስከ መቼ ነው የምንጋደለው? አይበቃችሁም ወይ እንዴ? እስከ መቼ ነው የምንሰደደው? እስከ መቼ ነው የምንናቀው? እስከ መቼ ድረስ ነው ይሄ የሚቀጥለው? ለትውልዳችን አንድ ነገር ሰርተን እንለፍ። እንዴ ምን አይነት ስብዕና፣ ምን አይነት አይምሮ፣ ምን አይነት አመለካከት፣ ምን አይነት ማህበረሰብ ውስጥ እንዳደጋችሁ ራሱ አላውቅም። እናንተ አይነት ሰዎች ወለጋ ስለሞተው ሰው ይመለከተናል። በኦሮሚያ፣ በአማራ፣ በአፋር፣ በተለያየ ቦታ ስለሚሞተው ሰው ነው ማወራው። እኔ ዘር አይደለም የማወራው። ሰዎች ሰው ከሆንክ ስለ ሁሉም ይመለከተናል። ስለዚህ መጀመሪያ ሰው መሆን ይቀድማል። ምንም የማያውቅ ህዝብ፣ ቁርሱን በልቶ ምሳውን ራቱን የማይደግም ህዝብ የሚታረድባት የሚገደልባት ኢትዮጵያ የምትባል ሀገር በጣም ያማል፣ ያሳዝናል።
ህፃናቶች የሚታረዱባት ሀገር ኢትዮጵያ የምትባል ሀገር በጣም ያሳዝናል። ገና ጨቅላ ቧርቀው ያልጨረሱ፣ ሮጠው ያልጨረሱ፣ ገና ተወልደው ቡቃያ እያሉ፣ ገና ህፃናት እያሉ፣ እምቦቃቅላ እያሉ የምትቀጩ እናንተ ሰው አይደላችሁም። እንስሳ እንኳን ማሰብ ይችላል። ሰዎች አይደላችሁም። ሰው ሁኑ። መንግስት መልስ እስኪሰጥ ተረጋጉ። ይህንን እየነገርኳችሁ ነው ያለሁት። ይሄ እኔ ኢትዮጵያ ስለመጣው ኢትዮጵያ ውስጥ ስለሚደረግ ወንጀልና ሰብአዊ መብት ጥሰት ማንም አፌን ሊዘጋ አይችልም። ከዚህ በፊት ተናግሬያለሁ። እኔ ይሄን የምሰራው ለህሊናዬ ብዬ ነው፣ ለማንም ብዬ አይደለም። ይሄንን ስሰራ በፈቃዴ አምላክ ውስጤ ባስቀመጠው በተሰጠኝ ሸክም ነው ይሄን የምሰራው። ወለጋ የደም ምድር፣ አዎ ወለጋ ላይ ሰዎች እየሞቱ ነው። ገዳዮች ግን ሰዎች አይደሉም። እንደ ሰው ማሰብ የማይችሉ፣ ህሊና ያልፈጠረባቸው፣ ህፃናትን የሚያርዱ፣ እናቶችን የሚያርዱ፣ እናቶችን የሚገሉ። እስከ መቼ ድረስ ነው ይሄ የሚቀጥለው? አይበቃንም ወይ ወገን? ወይ አይበቃንም ወይ? አይበቃችሁም? ስንት ደም እስኪፈስ ነው የምትፈልጉት? አገሪቷ ላይ እርቅ ቢሆን፣ ሰላም ቢሆን፣ አብረን ብንኖር፣ አገር በጣም የተባረከች ሀገር፣ ሁሉ ያላት ሀገር እያለን ለምንድን ነው የምንገዳደለው? ለምንድን ነው የምንበላላው? ለምንድን ነው አጀንዳ እየተሰጠን ሁል ጊዜ ራሳችን በራሳችን የምንተላለቀው? አይበቃንም ወይ? ኧረ እባካችሁ ወገኖች ቆም ብላችሁ አስቡ። ዛሬ የገባሁት አዎ በሳውዲ አረቢያ ስላሉ ወገኖቻችን ድምፅ ለመሆን ነው። አስረግጬ እነግራለሁ። ዛሬም ነገም ይህን ጥያቄ ማንሳቴ አይቀርም። ይህን ማድረገው እናንተ ስላላችሁኝ፣ በሳውዲ ያላችሁ ወገኖች የሆነ ነገር ስላላችሁኝ አይደለም። ይሄ ሰብአዊነቴ ነው። የራሴ ልጅ እስር ቤት ቢሆን፣ እህት ወንድሞቼ እስር ቤት ቢሆኑ፣ እናቴ እስር ቤት ብትሆን ብሎ ማሰብ ይጠይቃል። በዚህ ስሜት ውስጥ ካለ ታደርገዋለህ። ያሉት ወንድሞቻችን ናቸው፣ ያሉት እህቶቻችን ናቸው። መወለድ ቋንቋ ነው። ከዚህ በፊት ተናግሬያለሁ። ሊሰማ የሚገባው በዚህ መልኩ ነው። እግዚአብሔር ተዋጊ ነው ብለህ ስም ጽፈህ የገባው ሰው አንተ እውነት እግዚአብሔር ይዋጋልሃል? አንተ ለመሳደብ ትገባለህ። እግዚአብሔርን ስም ጽፈህ እንዴት አይነት ማህበረሰብ ራሱ እንዳፈራን ያሳዝናል። እመነኝም አትመነኝም እኛ ያለፍንበትን ይህንን mess የሆነ ትውልድ፣ ይህ አእምሮ የተበረዘ፣ በዘረኝነት፣ በሃይማኖት፣ በብሔሩ የሚያስብ፣ ጠባብ አእምሮ ያለው፣ ዘመኑን ሙሉ የማይማር፣ ይህ ጠባብ የሆነ አስተሳሰብ ያለው ሰው፣ አእምሮ የተመረዘን ትውልድ የምንለውጥበት ዘመን በእኛ ዘመን ነው። ወንድሞቻችን እህቶቻችን ሁሉ ሊማሩ የሚገባበት ዘመን ቢኖር አሁን ነው። አሁን ካልተለወጠን መቼ ነው የምንለወጠው? ልጆቻችን እኛ ያለፍንበትን፣ እኛ ያሳለፍነው መከራ ሊደግሙ አይገባም። እቺን ሀገር ምን አይነት ሀገር ልናስረክብ የምናስበው ለነዚህ ትውልድ፣ ለነዚህ ህፃናት፣ ምንም ለማያውቁ በቀል ነው። አሁንም revenge ነው የምናስተምራችሁ፣ ጦርነት ነው የምናስተምረው። አሁንም ልንገራችሁ፣ አዎ በሳውዲ አረቢያ ያላችሁ ወገኖቼ፣ ወንድም እህቶቼ፣ የእናንተን ስቃይ አሁንም ህመማችን ነው። ማንም silent አይሆንም በእናንተ ጉዳይ ላይ። እኔ personally አልሆንም። በእናንተ ጉዳይ ዝም የሚል የለም። ስለዚህ ይህን ምላሽ ከመንግስት እንጠብቃለን። አንድ አጀንዳ ባገኛችሁ ቁጥር ነገሮችን በዘር የምታጦዙ ሰዎች፣ በሃይማኖት የምታጦዙ ሰዎች ለምን አትረጋጉ? ይኸው ከንቲባዋ ዛሬ በቤተ እምነቱ ሄደው በኦርቶዶክስ ቤተ እምነት በክብር ተገናኝተዋል። እነሱ መፍትሄ ይዞ ይመጣሉ። አንዳንዶቻችሁ ግን ለፖለቲካችሁ ጡዘት ሺህ ነገር ታወራላችሁ። እረ ሀገራችን ሰላም ትሁንልን፣ ግድ የላችሁም፣ ይሄ ለማንም አይጠቅምም፣ የማይጠቅም ነገር አትስሩ። ከእናንተ ጋር ሰው ካልተተባበረ፣ ከእናንተ ጋር አገር ለማፍረስ አጀንዳ ካልቀየረ በቃ ለእናንተ ካድሬ ነው ሰው። እኔ ህሊናዬን ሸጬ አላቅም፣ በዘመኔም ሸጬም አላቅም፣ መቼም አልሸጥም። I'm a visionary።
ህልም አለኝ ለሀገሬ። እንደማንም ዶክተር አብይ ጠቅላይ ሚኒስትሩ፣ ሌሎችም ሌሎችም መሪዎች፣ አመራሮች ልክ ኃላፊነት እንዳለባቸው ሁሉ ነገ ለሀገሬ ብዙ ተስፋ፣ ብዙ ራዕይ፣ ህልም ያለኝ ሰው ነኝ። በሰው አይምሮ አልመራም። ሰዎችን አከብራለሁ፣ አመራሮችን አከብራለሁ። ነገር ግን ውስጤ የተሰማኝን፣ ህሊና የሚነግረኝን፣ እውነት የሆነን ግን አልቀጥፍም፣ አልሸቅጥም። እውነቱን ግን ወጥቼ እነግርሃለሁ። በአመራር ደረጃ ያሉ ሰዎች ይሳሳታሉ፣ በደንብ ይሳሳታሉ። ስህተታቸውን ግን ወጥተን እንናገራለን። እኔ ከዚህ በፊት ተናግሬያለሁ። እኔ ካድሬ አይደለውም። አስረግጬ ልንገርህ፣ ይኸው በቪዲዮ ስማኝ። ካድሬ አይደለውም። ራሴን ችዬ የምኖር ሰው ነኝ። ህሊና አለኝ። የሚሰማኝን ስሜት እገልጻለሁ። እኔ ባለስልጣን አይደለሁም። በአሁን ሰዓት እንደ ማንም ሰው አገሩን serve ለማድረግ፣ አገሩን እንደሚወድ ሰው ራዕይ ብዬ ስለ ወጣቱ፣ የወጣቱን ነገ ተስፋ አለው ወጣት፣ አገር የሚቀይር ወጣት ነው ብሎ ከሚያስቡት፣ ራዕይ ካላቸው፣ ውስጣቸው ከሚቃጠል፣ ስደት ይብቃ፣ በሰው ሀገር መንከራተት ይብቃ፣ አገራችን ብዙ resource፣ ብዙ ሀብት፣ ብዙ ተፈጥሮ ያላት አገር ናት። በጣም ብዙ ምሁራኖች አሉ በብዙ ቦታ የሚባክኑ። እነዚህ ሰዎች ገብተው አገራችንን መለወጥ ይችላሉ ብሎ ከሚያስቡ ወጣቶች አንዱ ነኝ። ዛሬ ያለችውን ኢትዮጵያ አይደለም፣ ነገ ያለችውን ልጆቻችን የሚወርሷትን ትልቋን ኢትዮጵያ፣ የምትለወጠውን ኢትዮጵያ፣ ዛሬ ምዕራቡ ዓለም ላይ ያለን ስደተኞች እየኖርንባቸው አደጉ የምንላቸው አገሮችን ተርታ ልትሰለፍ፣ ከዛም በልጣ ልታልፍ የምትችል ሀያል ሀገር የምንሰራው እኛ ወጣቶች ነን ብሎ የሚያምን vision ና ራዕይ ነው ያለኝ። ተረት ተረት ውስጥ አትክተቱን፣ ዘር ውስጥ አትክተቱን፣ ሃይማኖት ውስጥ አትክተቱን። እኔ አይደለም ማንነቴ፣ ስብዕናዬ አይደለም። ብትንፈራፈር ሺህ ጊዜ ማንም ብትመጣ ይሄን አስተሳሰቤን አትቀይርም። የትኛውም አመራር ቢመጣ ይሄን አመለካከት አይቀይረውም። አንድ ኢትዮጵያ አምናለሁ። በሰው ለሰው ሁሉ ድምፅ በመሆን አምናለሁ። ዘር፣ ሃይማኖት፣ ብሔር፣ ይሄ አሁን የምትሉት በሙሉ ነገር ከማንነት፣ ከሰው ከሚባለው ማንነት አይበልጥም ለኔ። እነዚህ ሁሉ ከሰው ማንነት በኋላ የመጡ ናቸው። መጀመሪያ ግን በአምሳሉ የተፈጠረ ሰው ይቀድማል። RIP ስትሉ አልነበር ብዙዎቻችሁ? ዓለም ሲጸልይለት አልነበረም ስለ አንድ ሰው? በአፋር ስንት ወንድሞቻችን እህቶቻችን ይኸው ተፈናቅለው በየቦታው እናቶች በየጫካው በየጉድጓድ ውስጥ፣ በአማራ ክልል እንዲሁ፣ በወለጋ እንዲሁ፣ በስንቱ ቦታ እኛ ስንት ቦታ ነው እኛ ስንት አይነት ተአምር በላያችን ላይ የሚጎርፈው? ይሄ ሁሉ አይበቃም ወይ ኢትዮጵያ? ለምንድን ነው ማንረጋጋው? ለምንድን ነው ማስተዋል ማንችለው? ለምንድን ነው ፊታችን ወደ ፈጣሪ ማንመልሰው? ሙስሊሙ፣ ኦርቶዶክሱ፣ ፕሮቴስታንቱ ለምንድን ነው ባመናችሁት አምላክ ማትተማመኑት? ለምንድን ነው ማይበቃን? ለምንድን ነው ጥቂት ነገር እየያዛችሁ በዘር የምታጦዙት? አረ ህሊና ይኑራችሁ፣ ግድ የላችሁም። ስለሚሞተው ህዝብ ግድ ይበላችሁ። ስለ አማራ ድምፁን ህሊና ካለ በጣም የምትገርም ሰው ነህ። ስለ አማራ ብቻ አይደለም ድምፅ መኖር፣ ስለ ሰው ድምፅ ሆናለሁ። እናንተ በነገራችን ላይ አማራ፣ ኦሮሞ፣ ቅብርት እያላችሁ ምጽፉ ሰዎች በድጋሚ ልንገራችሁ፣ የእናንተን አጀንዳ ማንም ሰው አይቀበልም። ኢትዮጵያ ዛሬ ማሸንፋለች። ኢትዮጵያ ትቀጥላለች። ብዙ መስዋዕትነት ተከፍሏል። በትክክል። ብዙ ስቃይ ውስጥ እያለፍን ነው። በትክክል። ኢትዮጵያ ግን አሸንፋለች። እንደናንተ ዓላማ ቢሆን ኢትዮጵያ የምትባል ሀገር ፈራርሳ ነበር። ይሄን አታዩትም መቼም መቼም አታዩትም። በትክክል ነው። ዋጋ እየከፈልን ነው። አዎ እየከፈልን ነው። ግን ዛሬም ይሄ የምንከፍለው ዋጋ ሊቆም የሚችለው እንደናንተ መርዘኞች፣ አእምሯችሁ የተበከለ፣ በዘር በሃይማኖት የምታስቡ ዘረኞች፣ እኛ ብቻ ትክክል፣ የእኛ ብቻ right፣ እኛ ብቻ ኢትዮጵያዊ የምትሉ እናንተ አቁሙ። ኢትዮጵያ የሁሉም ብሔር ብሔረሰብ ናት። ይሄን እወቁ። መጀመሪያ ይሄንን ተቀበሉት። አማራ ብለህ ስለጮህክ ምንም ነገር የምታመጣው ነገር የለም። የብዙ ሃይማኖት፣ የብዙ ብሔር፣ የብዙ ዘር መገኛ የሆነች ሀገር ናት። ልንከባበር ይገባል። የእኛ ብቻ ትክክል ነው አይሰራም። ለምስራቅ ወለጋ ትክክል ነው። ወለጋ ላይ የሚሞተው ህዝብ ትክክል ነው፣ wrong ነው። ገዳዮች እንስሶች ናቸው። ማሰብ የማይችሉ፣ ህፃናትን የሚያርዱ የሚገሉ እንስሶች ናቸው። ማን ብለን እንንገርህ ገዳዮቹን? ኦሮሞ ልበልህ? እንደዛ ብዬ እንዳወራ ነው የምትፈልገው? ይሄን ነው የምትፈልጉት? ይሄን አጀንዳ ነው የምትፈልጉት? አማራ ገዳይ ነው፣ ኦሮሞ ገዳይ ነው፣ አፋር ገዳይ ነው እንበልህ?
ይሄን ነው የምትፈልገው? ይሄን ስንል ነው የአንተ ትክክለኛ የኛ ድምፅ መሰማቱ የምትናገረው? አልልም፣ አልልም። ኦሮሞ ገዳይ ቀሌ ገዳይ አይደለም። ሰው ከሆንክ ሰው ሁን፣ ሰውን አትግደል። ይሄን ነው ልነግርህ የምችለው። ስለዚህ ስለ ሰው ልጅ በዓለም ዙሪያ ስለሚሞተው ንጹሐን ስለሚታረደው ህዝብ ኢትዮጵያኖች መቼ ነው በሀገራችን ስለሚፈሰው ደም ግድ ሊለን የሚገባው? ኧረ እባካችሁ ግድ የላችሁም፣ ግድ የላችሁም። ቆም ብለን እናስብ። በስተመጨረሻ ሁላችንም ተሸናፊዎች ነን። በዚህ ጦርነት የሆነውን ነገር ሁሉም ኦሮሞ ገዳይ ነው። አሁን ፋንታሁን በቀለ የምትባይ አሁን አንቺ ለአንቺ መልስ ልመልስ አይደለም፣ ለአንቺ መልስ ልመልስ አይደለም። እኔ አሁን ኦሮሞ አማራ የሚለው ውስጥ አልገባም። እዛ ውስጥ እንደዛ አይነት አጀንዳ ነው የምትፈልጉት። አሁን አንቺ በትክክል የትኛውንም ብሔር ማትወኪ ነሽ። የአንቺ አይምሮ መፈወስ አለበት፣ በደንብ ዘረኛ ስለሆንሽ ማለት ነው። ይሄን ከኔ አንደበት አትሰሚው። ምክንያቱም እኔ ለዚህ ጥሪም አልተጠራሁም ሲጀመር። ተራዎች ናችሁ የምትወርዱ፣ ሰው እያለቀ እየሞተ ስለ ኦሮሞ ስለ አማራ የምታወራ ተራ ሰው ነህ። ኦሮሚያ ውስጥ ህግ መከበር አለበት በትክክል። የሚመለከታቸው አካላት ኦሮሚያ ውስጥ ስለሚገደለው ህዝብ ይሄ ይመለከታቸዋል። ኃላፊነት አለባችሁ። ስልጣን ላይ ከተቀመጣችሁ ሰው በሰላም ወጥቶ እንዲገባ ኃላፊነት አለባችሁ። አራት ነጥብ። የትም ክልል ሊሆን ይችላል። አፋር ውስጥ፣ ደቡብ ውስጥ፣ ቤኒሻንጉል፣ አማራ ክልል፣ የትም ቦታ ሰዎች ከተገደሉ የሚመለከተው አመራር ተጠያቂ ነው። መምራት ካልቻልክና ይሄን ማስተዳደር ካልቻልክ እሱ ሌላ ጥያቄ ይመጣል ማለት ነው። ከዛ በተረፈ ግን እንቅጩን እየነገርን ነው ያለው። አዎ፣ ልቦና ይስጣቸው ለገዳዮቹ። ከዛ በተረፈ ግን generalize እያደረግ ኦሮሞ ገዳይ ነው ምናምን ተቀባይነት የለህም፣ አንሰማህም፣ ሚሰማም የለም። አዎ፣ ለምን መንግስት ገዳዮችን አስቆም? ትክክለኛ ጥያቄ፣ ይኸው ትክክለኛ ጥያቄ። ስለዚህ ልናገር የምችለው ነገር ምንድን ነው? አሁንም ስለሚገደለው ነፍስ ግድ ሊለን ይገባል። ከዛ በተረፈ ግን አጀንዳ እያመጣችሁ በሃይማኖት በዘር በምን አረ በቃችሁ፣ አረ ባካችሁ። ፈጣሪ ራሱ እንዴት ይታረቃል? እኔ እኮ የሚገርመኝ ፈጣሪ፣ ያው ዘረኝነት ካንሰር ነው። በእኛ ዘመን እና እናጠፋዋለን፣ ይጠፋልኛል። በእኛ ዘመን የሆነ ትውልድ mind ኡ ላይ አይምሮ ላይ ሊሰራበት ይገባል። ይህ ትውልድ ጭንቅላት ላይ ነው መሰራት ያለበት። ይሄ መጀመሪያ መሰራት አለበት። በጣም ያሳዝናል፣ በጣም ያሳፍራል። አሁንም በአጭሩ በአንድ ልጅ ጉድጓድ ውስጥ በተጣለ አንድ ሕፃን ልጅ ያውም ያ ሁሉ ዋጋ ተከፍሎለት ደግሞ ሕይወቱ ላለፈ እንዲህ ከራራን በየጫካ በየዱሩ ስለሚሞተው ሕዝብ ግድ ሊለን ይገባል። በአፋር አሁንም እነዚህ ጭራቆች አሁንም ጦርነቱን አላቆሙም። በጣም ያማል፣ ያሳዝናል። አሁንም ድረስ በጣም በሚያሳዝን ሁኔታ በሚያሳፍር ሁኔታ ጦርነትን አማራጭ አድርገው ወስደውታል። ይሄ ለነሱ ትልቅ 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 ከጀርባው የራሱ ትርጉም አላቸው። ነገር ግን በጣም የሚያሳዝነኝ አሁንም ትግራይ ውስጥ የማይበሉ የማይጠጡ ሕፃናቶች፣ እናቶች በረሃብ በስንት መከራ ውሃ የማይጠጡ እናቶች ብዙ አሉ። ያሳፍራል። ይሄ አሁንም ድረስ ጦርነት፣ አሁንም ድረስ ግድያና ሞት መቀጠሉ እጅግ ያሳፍራል። እናንተ ግን በየ social media ያላችሁ አይምሯችሁን ተጠቀሙ። በውጭ ዓለም የምትኖሩ please፣ ዘረኝነት ይብቃን። ዘረኝነት ይብቃን። ቅድም ተናግሬያለሁ። ኦሮሞ ኦሮሞ እያልክ የምትጽፍ ሰው አልሰማም። ስለማልሰማ ሲጀመር እዚህ page ውስጥ አትመጥንም። አማራ አማራ፣ ኦሮሞ ኦሮሞ፣ ቅብርጥሴ ምናምን የምትል ሰው ሲጀመር አገሪቷን ያስቀጠሉት የብሔር ብሔረሰቦች ተወጣጥተው የኢትዮጵያ መከላከያ ሰራዊት፣ አማራ ፋኖ፣ ሚሊሻው ሁሉም በህብረት ነው። ስለዚህ አማራ አማራ፣ ኦሮሞ ኦሮሞ የምትጫወተውን ጨዋታ አቁም። አፋሩም ኢትዮጵያዊ ነው፣ ቤኒሻንጉሉም ኢትዮጵያዊ ነው፣ ደቡብም ኢትዮጵያዊ ነው፣ ኦሮሞም ኢትዮጵያዊ ነው፣ ሁሉም ኢትዮጵያዊ ነው።
ስለዚህ ይሄንን ጨዋታህን አቁም። ይሄን ጨዋታችሁን አቁሙ። ደማቸውን ያፈሰሱ የብሔር ብሔረሰቦች ናቸው። ኢትዮጵያ የሁሉም ናት። ስማኝ በደንብ አድርጌ፣ ኢትዮጵያ የሁሉም ናት። ይህን አጀንዳ በፍጹም አንሰማም፣ አንሰማም። ስለማንሰማ አትሞክረው። ይሄ መከላከያውን ለመከፋፈል አገሪቷን ድጋሜ አትችሉም። በቃ አራት ነጥብ። ኢትዮጵያ ቀጥላለች። There is no more። አፍሪካ ሀገራት ትላልቅ መሪዎች ተገኝተው ስብሰባ አካሂዳለች። ትፈርሳለች የተባለች አገር ኢትዮጵያ። እንደናንተ ዘረኞች፣ እንደናንተ ጎጠኛ፣ እንደናንተ ዓላማ፣ እንደናንተ ፍላጎት ቢሆን ኖሮ ኢትዮጵያ የምትባል ሀገር በአሁኑ ሰዓት ተበታትና ነበር። አትችሉም፣ አትችሉም። ገነት መለሰ ማንም አይሰማሽም። ኦሮሞ ሰው አልጨረሰም። ኦሮሞ ተዋልዶ የተጋባ፣ ለሚያረባው እንስሳ እንኳን የሚራራ፣ የኖርኩበት ያደግኩበት ብሔርም ሊሆን ይችላል። ይሄንን በድፍረት ነው የምነግርሽ። ኦሮሞ ሰው ሊጨርስ አይችልም። አንዳንዶች ባለጌዎች አላችሁ፣ ጭንቅላታችሁ ተጠቀሙ። የእናንተን አጀንዳ እዚህ ላይ ስለምትጽፉ ነው። በኋላ delete አደርጋችኋለሁ። ለእናንተ ግን መልስ አያስፈልግም። እንደዛ ብለን አናወራም። እንደዛ ባለም እንዲህ ብለን ደግሞ እንድናወራ ትፈልጋላችሁ። አናወራም፣ አናወራም። ተዋልደናል እኮ፣ ተጋብተናል። ምን ልታረጉት ነው? እኔ እኮ በጣም የምትገርሙኝ ነገር የተዋለዱ የተጋቡ ብዙ ኦሮሞና አማራ አለ። ምን ልታደርገው ነው? ምን ልታደርጉት ነው? ሰው ልከፋፍሉት ነው አላማችሁ? አገሪቷ በትንትኗ እንዲወጥ ነው አላማ? አትችሉም፣ አትችሉም። እናንተ እዚህ ላይ ቁጭ ብላችሁ እንደምትጽፉት አይደል። አድርባይ አትሁን፣ ተው እንጂ ጀግናው፣ ወጥተህ ተናገር እስቲ። ለአንተ አድርባይነት ከሌ ገደለ ከሌ ገደለ አልሰጥህም አጀንዳ። እንጭጭ፣ ይሄን ጭንቅላትን ተጠቀምበት። ይሄን brain ን use አድርገው፣ ሰው ብለህ አውራ። Number one፣ ኦሮሚያ ላይ ህግ ተጥሷል፣ ህግ ይከበር አንድ ጥያቄ ነው። ኦሮሞ ሁሉ ገደለ ሌላ ጥያቄ ነው። ይህንን አላወራልህም። መቼም ነው ማላወራልህ። By the way መቼም አትሰማውም። በተለይ ከኔ አትሰማውም። ኦሮሚያ ላይ ግን የሚመለከታቸው ፕሬዚደንቱ ጨምሮ ኦቦ ሽመልስ አብዲሳ፣ this is your responsibility to stop እዛ ለሚሞተው ህዝብ። የትም ቦታ የሚመለከታችሁ አፋር ላይ በለው፣ ሶማሊያ ላይ በለው፣ የትም ቦታ ሰዎች ከሞቱ ተጠያቂው የሚመራው የክልሉ መንግስት ነው። አራት ነጥብ። ይሄን አንቅጩ ነው የምነግርህ። Whether ኦሮሞ ሆንክ፣ whether ትግሬ ሆንክ፣ whether አዲስ አበባ ውስጥ ለሚፈጠር፣ በደንብ አዳምጠኝ። አዲስ አበባ ውስጥ ለሚፈጠር ሰላምን በተመለከተ የሚመለከታቸው አካላት ይመለከታቸዋል። አራት ነጥብ። ከዛ በተረፈ ዘረኝነትን ስታጠነጥን አብረን እንድናጠነጥን የምትፈልግ ከሆነ በዚህ ውስጥ አልተሰራም ማንነቴ ብሎ ካላደረጋቸውም ለምን ይማሩ? እነዚህ መማር ያለባቸው ናቸው። አጀንዳ ተሰጥቷቸው በዘር ሰውን የሚከፋፍሉ፣ ይሄ ህሊና የሌላቸው፣ ሰው ያልሆኑ እንደዚህ አይነት ሰዎች ነው ያሉት። የእናንተ አይነት ትውልድ፣ በሀገራችን ፈልቶ ያለ ትውልድ፣ በዘር በሃይማኖት ሰው የሚያበላላ ትውልድ mind ኡ ላይ መሰራት አለበት። አራት ነጥብ። ያን ኢትዮጵያ ታርፋለች። የራያና የአፋር ህዝብ ዋጋ እየከፈለ በትክክል፣ በትክክል፣ በትክክል። አሁንም መከላከያ ሰራዊቱ አገር ዳር ድንበርን ከማስከበር እየቦዘነ አይደለም፣ ዋጋ እየከፈለ ነው። ይኸው ዋጋ አሁንም ድረስ ዋጋ እየከፈለ ነው መከላከያ ሰራዊቱ። ስለዚህ ኢትዮጵያን አሁንም ትቀጥላለች። አገራችን አሁንም ትቀጥላለች። ተስፋ ቁረጥ። ኢትዮጵያ የምትባል ሀገር አትፈርስም። እየነገርን ነው። አትፈርስም፣ ትቀጥላለች። ቅጥል ድብን እያልክ የዓለም መንግስታት ያመኑት በአይናቸው እያዩ fact ነው የምነግርህ። ትታመማታል። ኢትዮጵያን እናስቀጥላለን። ይከፈላል ዋጋ፣ በትክክል ይከፈላል። ከዚህ በኋላ እንደውም በጣም በቃ ትልቁ challenge ከዚህ በኋላ እየነገርን ያለ ነው። ያቅለሸልሻል እንጂ ኢትዮጵያ ትቀጥላለች። እየነገርኩ ነው ያሉት። ስለዚህ በተለያየ ከተሞች እንዲሁም ደግሞ በአፋር፣ በዋናነት በአፋር ክልል ወንድም እህቶቻችንን እንርዳ። መከላከያ ሰራዊቱ አሁንም የሚፈለገውን እርምጃ በአስቸኳይ ወስዶ ወገኖቻችን ይታደግ። ይህ መልእክት ማስተላለፍ ፈልጋለሁ። ከዛ በተረፈ ንጹህ ሰው ሁኑ። በደንብ ስማኝ። በየሳውዲ፣ በየሚዲያው፣ በየፌስቡክ ላይ ተጥደህ ስለ ዘር የምታራግብ ዘረኛ ሁሉ ሰው ሁን። ሰውነት ይቀድማል። እችን በደንብ ስማኝ። ሰው ሁን። ከዛ በኋላ ከኔ ጋር ታወራለህ። ሰው ስትሆን ማለት ነው። ሰው ሳትሆን በጎጥ ውስጥ ተጠቅጥቀህ ስለ ዘር የምታወራ፣ መጀመሪያ ሰውነት ያልገባ፣ በአምሳሉ ተፈጥረህ ስለሆነ ምናምን ቅርጫት ውስጥ ሆነ የምታወራ አንተ ፈጽሞ አትመጥነኝም፣ ላወራም አልችልም፣ topic ም የለኝም ከአንተ ጋር። አራት ነጥብ። ሰው ሆኖ ስለወደቀው ሱዳናዊ ያገባኛል፣ ቻይናዊ ያገባኛል፣ ኮሪያዊ ያገባኛል። እስትንፋሱ የመልክ የ color እንጂ ሁላችንም በስተመጨረሻ አፈር ውስጥ እንገባለን። አራት ነጥብ። የተፈጠረ አምላክ ጋር ትሄዳታለህ፣ ወደድክም ጠላም ማለት ነው። ግማሽ በእንቅፋት፣ ግማሽ በኮቪድ፣ ግማሽ ታመ፣ ግማሽ ተኝተ፣ ግማሽ በ car accident፣ እያንዳንድ በፈጣሪ ፊት ቆመ ፍርድን የምትቀበልበት ዘመን ሩቅ አይደለም። ዛሬ እናቶችን የምታስለቅስ፣ የምታርድ፣ አጋድመ እንደ ህፃናቶችን የምትገድል፣ የማይናገሩ ገና ሮጠው ያልጠገቡ በዋቃ ምን ክፉና ደግ ያለዩ ህፃናትን የምታርድ በሙሉ ቀንን ጠብቅ። ፍርድ ከሰማይ አለ brother፣ ፍርድ ከሰማይ አለ። መጀመሪያ ሰው ስትሆን ታወራለህ። ሰው ሳትሆን ስለ ሰው ማውራት አትችልም። አዎ፣ በኦሮሚያ ያሉ የሚያርዱ ሰዎች አይደሉም ለኔ። ኦሮሞ አራጅ ነው ብትለኝ አላምንም። እኛ እኮ የኖርንበት ያደግንበት አብረን ራሳችን ደማችን የሆነውን ነገር የምትነግረኝ ያለው ይሄ ኦሮሞ አራጅ ነው እያልክ የምታወራ እዚህ ጋር የምትጽፍ ሰው አንተ መጀመሪያ ማይንድን ተጠቀም። ነገርኩ ቅድምም፣ ህግ ይከበር። በዛ ብዙ ሰው ያልሆኑ፣ ስብዕና የሌላቸው፣ ከሰው ያልተፈጠሩ አረመኔዎች አሉ በትክክል። እነዚህ ማለት ግን ሁሉንም የኦሮሞ ማህበረሰብ ይወክላሉ ማለት አይደለም። ግን ደግሞ እዛ ህግ መከበሩን መቀጠል አለበት። ህግ መከበር አለበት። ይሄንን እንስማማለን። አዎ። እና በዚህ መልኩ እናስኪድ። በሳውዲ ያላችሁ ወገኖቻችን ዛሬም ድረስ በጣም ያሳዝናል የእናንተ ጉዳይ። እንዳልኩት ከዲያስፖራ ኤጀንሲ ዶክተር መሐመድ ጋር የሚመጣውን እንዲሁም ደግሞ ልኡካን ቡድኑ ተመልሰው ያገኙትን ምላሽ እስካውቅ ድረስ ምንም ነገር እስካሁን ድረስ ዝም ብያለሁ። ያለውን ነገር ካወቅን በኋላ forward እንሄዳለን። ይህንን ነው ማስተላለፍ የምፈልገው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። በተረፈ አገራችን ኢትዮጵያ ለዘላለም ትኑር። ሌላው ግን ስደት የጠላችሁ፣ ሀገራችሁ መግባት የምትፈልጉ አመለካከት አስተሳሰባችሁን ቀይሩ። በጣም ትልቅ vision ያለን የኢትዮጵያ ዓለም አቀፍ ወጣቶች ህብረት launch አድርጓል፣ እውቅና አግኝቷል። እኔ እንዳሉ አውቃለሁ። በእኔ ውስጥ ግን ሊሰራ የፈለገውን vision ብዬ የተነሳሁትን ነገር ጀመርኩኝ። በውስጥ ያለው፣ በውጭ ያለው ወጣቱ ዲያስፖራ ያለውን እውቀት፣ ተሞክሮ፣ ልምድና ቴክኖሎጂ ሀገሩ ይዞ ገብቶ ሀገሩ ካለ ወጣት ጋር ጥምረትን በመፍጠር አገሩ ላይ መስራት ይችላል። አገሩን መለወጥ ይችላል። ልምዱን፣ ተሞክሮውን፣ ያዳበረውን እውቀቱን አምጥቶ እዚህ ካለው ወጣት ጋር አንድ ላይ በመሆን ስልጠናዎች ቢሰጡ፣ job create ማድረግ ቢቻል ሀገራችንን መቀየር እንችላለን። ስለዚህ ለዚህ vision ሁላችሁም ተነሱ። ይሄ vision የሁላችንም ነው። ይሄ ራዕይ የሁላችንም ነው። ያላችሁን ገንዘብ፣ ያላችሁን እውቀት፣ ያላችሁን ተሞክሮ፣ ያላችሁን ልምድ ይዛችሁ ግቡ አገራችሁ። ከዛ በኋላ አብረን ተባብረን እንስራ፣ እችን ሀገር እንቀይራት። አገር የሁላችንም ናት። ኢትዮጵያ አሳድጋናለች፣ አስተምራናለች፣ አብልታን አጠጥታናለች፣ ወደንም ጠላንም። ስለዚህ አገራችን ላይ ገብተን እንለወጥ፣ እንስራ። ፈጣሪ የምትገርም ሀገር ሰጥቶናል። ስለዚህ የኢትዮጵያ ዓለም አቀፍ ወጣቶች ህብረት join አድርጉ። ወጣት የሆናችሁ፣ እውቀቱ ያላችሁ፣ ተሞክሮ ያላችሁ፣ ልምዱ ያላችሁ website አለን፣ www.egyg.eg፣ ET ነው actually፣ ET ብላችሁ ገብታችሁ website ኡ ላይ ሙሉ። ትልቅ vision ያለን፣ ራዕይ ነው ያለን። በተለያየ ክልሎች ስልጠና ለመስጠት፣ የስራ እድል ለመፍጠር፣ ኢንቨስትመንት ላይ ለመስራት የተለያየ almost ወደ 20 ምናምን አይነት አክሲዮን ቢዝነሶችን በውስጡ አስበናል። ስለዚህ ይሄንን ለመስራት ሁላችሁ መልካም ሕሊና ኖሯችሁ ወደፊት የምንጓዝበትን ነገር ልናመቻች ይገባል። በዘር አሁንም መባላት፣ መገዳደል፣ ጦርነት ምናምን ምንም በቃ አልጠቀመንም። ምዕራቡ ዓለምንም ውሰደው፣ የትኛውም ዓለም ለእኛ መሳሪያ የሸጠ ዘመናችን ሙሉ መገዳደል ይብቃል። ይሄ ነው መልእክቴ።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያሚ ሄሪ በጣም ነው የማመሰግነው። በጣም አከብራችኋለሁ፣ ወዳችኋለሁ። ከምንም በላይ ግን ሰው እንሁን። ብራያን እንማር። ለአንድ ሰው ይሄ ሁሉ ዋጋ ከተከፈለ ኢትዮጵያ ውስጥ በአሁኑ ጦርነት ከ500,000 ሰው በላይ፣ almost 1 ሚሊየን ህዝብ የሚሆን አልቋል። ቆም ብለን እናስብ። ሰዎች ናቸው ያለቁት። ህዝብ ነው ያለቀው። ሰው ነው የሞተው። ቆም ብለን እናስብ። ለአንድ ሰው ግድ ብሏቸዋል። ለአንድ ሰው አሜሪካን ውስጥ ለአንድ ሰው ምን አይነት ዋጋ እንደሚከፍሉ እናውቃለን። እንዴት ከሰው በታች እንሆናለን? ዛሬም እንዴት ዘር እናጦዛለን? ዛሬም በሃይማኖት ለምን እንገዳደላለን? ለምንድን ነው ነገር እየፈለጋችሁ ሀገር የምትበጠብጡት? እውነት ለሃይማኖታችሁ ግድ ብሏችሁ ነው? እውነት ለዛ ነው? ኧረ እባካችሁ ተረጋጉ። ግድ የላችሁም፣ ተረጋጉ። ይህ ሁሉ ያልፋል። ሁሉ ምድር ላይ ያለ ነገር ያልፋል። እያንዳንድ ግን የዘራውን ዘር ታጭዳታለህ። በአንተ ምክንያት ስለሚሞተው ህዝብ፣ በአንተ ምክንያት ሰላም ስለሚያጣው ህዝብ፣ በአንተ ምክንያት በየጫካው በየዱሩ ስለተጣለው ህፃናት እያንዳንድ ዋጋ ትከፍላታለህ። እያንዳንድ የዘራውን ታጭዳታለህ። እመነኝም አትመነኝም ማለት ነው። በምታምነው ሃይማኖት ሁሉ እያንዳንድ ትጠየቃታለህ። አንድ ፈጣሪ፣ አንድ አምላክ፣ አንድ ጌታ፣ አንድ ኢየሱስ አለ፣ አንድ እግዚአብሔር አለ። ይፈረድብሃል እያንዳንድ ማለት ነው። እሱ ፊት ስትቆም እንደ ሰው አይደለም፣ ፌስቡክ ላይ እንደምሸቅጠው እንዳይመስልህ። አዎ፣ ሰው መሆን ብቁ ነው። መጀመሪያ ሰው ሁን፣ ሰው እንሁን። ስለሚሞተው ግድ ይበለን። በፌስታል ውስጥ ተወርውሮ ተጥለው ስላሉ፣ በሳውዲ አረቢያ ተጥለው ስላሉ ወንድሞቻችን ግድ ይበለን። ሸኔ ናቸው፣ ኦነግ ናቸው፣ ህወሓት ናቸው ትለኛለህ። በፌስታል ተወርውረው የሚተነፍሱት ሽንት ቤት እንኳን መጠቀም የማይችሉ ናቸው። መጠየቅ ካለባቸው አገራቸው ገብቶ ይጠየቃሉ። ድንቄም ስለ ፖለቲካ ገብቶ ስለ ሰው ተጨንቀ፣ ስለ አገር ተጨንቀ፣ ሸኔና ኦነግ ቅብርጥስዮ እንዳይገባ ተጨነቅክ አንተ፣ ህወሓት እንዳይገባ አገር ቤት። ውሸታም ናችሁ። የላችሁም። እውነተኛ ልብ የላችሁም። እውነተኛ የሚራራ ማንነት የላችሁም። ጨካኞች አውሬዎች ናችሁ። እንደናንተ አይነት ሰዎች በጣም ታሳፍራላችሁ፣ ታሳዝናላችሁ። ያማል። አንድ ቀን መታሰር ንጹህ ሽንት ቤት በሌለበት፣ ንጹህ አየር በሌለበት ምን ያህል እንደሚያም ይሄንን ብታውቁት ጥሩ ነበር። በሰው ጫማ ውስጥ ሆናችሁ ብታውቁት ጥሩ ነበር። ዛሬም እናገራለሁ፣ ስለሚሞቱት ንጹሐን፣ ስለሚገደሉት ንጹሐን በየትኛውም ኢትዮጵያ ክልል ቢሆን፣ በአፋር ሆነ በአማራ፣ በኦሮሚያ ሆነ በሳውዲ አረቢያ፣ በየትኛውም ቦታ ሰው ስለሆነ ሰው ሁሉ ይመለከተናል። ስለ ሰዎች እንጮዋለን። አንተ አጀንዳ ስለሰጠን ስለ አንተ ዘር ብቻ አንጮህም። ሁሉም ብሔር ብሔረሰቦች የሚኖሩባት ኢትዮጵያ ስለምትባል ምድር ግድ ይለናል። የከፈልነው ዋጋ ስለ ኢትዮጵያ ስንል ነው። አስረግጬ እነግርሃለሁ። ካድሬ አይደለሁም፣ መቼም ካድሬ አልሆንም። ህሊናዬን ሸጬ የምኖር ልጅ አይደለሁም። ሰርቼ የመብላት አቅም፣ potential፣ እውቀት፣ እጅ፣ ልብና ጥበብ እግዚአብሔር ሰጥቶኛል። ሸቅጬ አይምሮዬን ከምበላ ዛሬ ሞቴን እመርጣለሁ። ግልጽ የሆነ መልስ ለሁላችሁ የምመልሰው፣ በሳውዲ አረቢያ በማስተዋልም ባለማስተዋልም ያላችሁ በድጋሚ ልንገራችሁ፣ ዛሬ የተላከው ልዑካን ቡድን ስለ ራሴ ላወራል አይደለም። የተላከው ቡድን ታውቁታላችሁ፣ በምን ምክንያት ወደዛ እንደመጡ ከ4 ወር በፊት ማን request እንዳደረገ ታውቁታላችሁ። ኢሜል ሳይቀር ልኬላችኋለሁ። አሁንም ግን ስለ ሳውዲ ዝም አላችሁ፣ ኢትዮጵያ ገብተህ ዝም አልከን፣ ጸጥ አልከን። ስለ እናንተ ስላይደለም የማደርገው፣ ስለ ፈጣሪ ስል፣ በውስጤ ስላለው ስለ ህሊናዬ ስል ይሄን አደርጋለሁ። ወገኖቼ አሁንም በእስር ቤት እየተሰቃዩ ነው። ስለዚህ ሌላ ነገር ርዕስ topic እያመጣችሁ ምንም ነገር ብታረጉ የሚሰማችሁ የለም። በመላ ዓለም ያላችሁ ኢትዮጵያኖች በሳውዲ አረቢያ ስላሉት ወገኖቻችን ድምፅ እንሁን። የሃይማኖት አባቶች፣ አሁንም ትላልቅ የሚመለከታችሁ የመንግስት አካላት ስለ ሳውዲ ጉዳይ አሁንም መፍትሄ ግድ ሊላችሁ ይገባል። Result ኡን ማወቅ እንፈልጋለን። ተሰብስባችኋል፣ ተመልሳችሁ መጥታችኋል፣ ልኡካን ተልኳል። Result ኡ we wanna know, we wanna know። ስለዚህ ማወቅ እንፈልጋለን። ይሄን ደግሞ በዚህ በፌስቡክ ብቻ ሳይሆን በአካል የኢትዮጵያ ዲያስፖራ ኤጀንሲ የውጭ ጉዳይ ሚኒስቴር office በመሄድ ይሄንን የምናረጋግጥ ይሆናል። ስለዚህ ይሄ ነው። አይዟችሁ፣ በሳውዲ አረቢያ ያላችሁ ወገኖቻችን፣ ማንም ሁን በእስር ቤት እስካለ ድረስ ሰው ነህ። እስር ቤት ውስጥ ሆነህ አይደለም መጠየቅ ያለብህ። መጠየቅ ካለባቸው አገራቸው ተመልሰው ነው። መጠየቅ ካለባቸው ወንጀል ሰርቶ ቢሆን አገር ቤት ገብተው ነው የሚጠየቁት። ሰው አገር ላይ አይደለም እስር ቤት ውስጥ ወርውሮ በፌስታል ጠቅልለህ ብርድ ላይ ድንጋይ ላይ ያስተኛ አይደለም።
ዘራችንን፣ የራሳችን ወገናችንን፣ ከአብራካችን የወጡ ወንድም እህቶቻችን ናቸው በዛ በእስር ቤት ተወርውሮ ያሉት። ስለዛ ግድ ይበል። ይሄ ነው ሰውነት። ሰው መሆን ይሄ ነው። እኔ ሰው ተከትዬ አላቅም። በዘመኔ ሰው ተከትዬ አላቅም። ሰው አከብራለሁ፣ አመራሮችን አከብራለሁ። በጣም በ leadership ወይም ደግሞ ባለው ከበላይ ለተሾሙት ክብር አለኝ። Because በወቅቱ ፈጣሪም ሆነ ማንም የሾማቸው እዛ ቦታ ላይ ሊመሩን ነው። እነሱ ልናከብር ግድ ይላል። ከዛ በተረፈ ግን ሕሊናዬን ሸጬ፣ ውሸትን ሸቅጬ፣ የሆነውን ነገር አድርጌ የሚሄድ ልጅ አይደለሁም። መቼም አላደርገውም። ስለዚህ ይሄ ነው፣ መገዳደላችን ይብቃ። ሁላችሁም በያላችሁበት በጸሎታችሁ እስር ቤት ስላሉት ጸልዩ፣ አስቧቸው። ወገኖቻችን ናቸው። Please ሁላችንም ስለ እነዚህ ሰዎች እናስብ። ይሄ ነው። ፈጣሪ ኢትዮጵያን ይባርክልን፣ ይጠብቅልን፣ ኢትዮጵያችን ትቀጥል። ይሄ ቆሞ እናቶች እንባቸው ታብሶ ኢትዮጵያ ሀገራችን ሰላም ሆና ከዘረኝነት ወጥተን አድገን የማንሰደድባትን ኢትዮጵያ ሰርተናት build አድርገን ለትውልዳችን ለልጅ ልጆቻችን እንዳይሰቃዩ እንዳይሰደዱ የሆነች አገር ልናስረክብ ይገባል። ይሄ የኔ responsibility ነው brother። ዶክተር አብይን አልጠብቅም። ወይዘሮ አዳነች አቤቤ ከንቲባዋን አልጠብቅም። አቶ ደመቀ መኮንን አልጠብቅም። የራሳቸውን የሚጠበጥቡት፣ እኔም ደግሞ የራሴ ኃላፊነት አለብኝ። እየነገርኩ ነው ያሉት። ሁሉም የራሱ ኃላፊነት አለበት። ስለ ሀገሬ የራሴን ኃላፊነት እወጣለሁ። ከዛ በተረፈ brother፣ የራስን ኃላፊነት ሳትወጣ እጅን እየቀሰርክ ዘመንን ሙሉ ስታለቅስ አትኑር። አራት ነጥብ። ይሄ ነው። ደህና አደሩልኝ። ሁላችሁም ወዳችኋለሁ። Share share አድርጉት። ደህና አደሩ። ልብ ልቡን ነው አይደል የሚሉት? ልብ ልቡን ንኩ። አይዞ በርታልን፣ አይዞን። ፈጣሪ እነዚህ ወገኖቻችን ያጽናልን፣ ይበርቱልን። በእስር ቤት ያላችሁ፣ በሳውዲ አረቢያ ያላችሁ፣ we care about you, I care about you። ብዙ ስለ እናንተ የሚያለቅሱ፣ care የሚያደርጉ ወገኖች አሏችሁ። ይህን ነው ማለት የምፈልገው። ራይል ደህና አደሩ። Thank you, thank you። መቅዲ በየነ በጣም ነው የማመሰግነው። ሁላችሁንም ደህና አደሩ። ማስገባት ብችል ደስ ባለኝ። ቢኒ ከጎንህ ነን፣ አይዞ። እንዳልኳችሁ website ኡን አንድ ሰው ጻፍልኝ እዚህ ጋር፣ www.egyg.et ነው። ከስር ጻፉላችሁ። Website ውስጥ ግቡ። Website ኣችን አለ። ከዚህ በኋላ directly ወደ ስራ ነው የምንገባው። እነግራችኋለሁ። ከዚህ በኋላ አብረን የምንሰራበት ጊዜ ነው የሚሆነው። www.egyg.et። ሌላ ቀን በዚህ ጉዳይ እመለሳለሁ። Live actually ይህን ነው ማለት የምፈልገው። አብሽር ከጎንህ ነን። አወልዬ በጣም አመሰግናለሁ። ሰሞኑን እንዳታለቅሱ ብስራት፣ ስንሞት እንዳታለቅሱ ብስራት ብስራት። ያው እኮ እየተናገርን ነው እንግዲህ ወንድሜ ቢኒ ብራቮ። ያው ለዛ እኮ ነው፣ ሳትሞቱ ለመድረስ ነው። እየሞታችሁም ነበር ከዚህ በፊት፣ እየጮህን ነው። እኛ ድምፃችንን አላቋረጥም፣ አላቆምም። ሀገር የነበረችበት ሁኔታ በጣም ከባድ ስለነበር ነው በወቅቱ። አሁን ደግሞ ሀገራችን ወደ መረጋጋት የምትመጣበትን ነገር በጸሎት በተለያየ ነገር እየሞከርን እየተጋገዝን ሀገራችን ወደፊት እናስቀጥላለን። ዘረኞችን አትስሙ። በርታ፣ እግዚአብሔር ተዋጊ ነው። በርታ። አመሰግናለሁ ቢኒ፣ በርታ፣ የእኛ ጀግና። ድምፅ ትዕግስት አባይነህ በጣም ነው የማመሰግነው። የት ነው ቤት ሰበራው? አብሽር በርቱ። እሺ ደህና አደሩልኝ ሁላችሁም። Good job። ትዕግስት ታደሰ ቲጂዬ ሰላም ብዬሻለሁ። እንዴት ነሽ የኔ እናት? ሁሉ መልካም ነው ወይ? ከሪያን ህይወት ሁላችንም እንማር። በአንድ ሰው ህይወት ይሄን ያህል ዋጋ ከተከፈለ ሁላችንም ከዚህ ልጅ ህይወት ልንማር ይገባል። የአንድ ሰው ህይወት ምን ያህል ዋጋና value እንዳለው በዚህ ልጅ ልንማር ይገባናል። ዘረኞች ከዚህ ተማሩ። ሰው ክቡር ነው። የሰው ልጅ ክቡር ነው። በአምሳሉ የተፈጠረ ሰው የሚባለው ክቡር መሆኑን በዚህ ልታውቁ ይገባል። ቢኒ ሚዲ መቼ አይዞንሽ፣ በጣም እናመሰግናለን። ገነት ኃይሉ ደህና አደሩልኝ። ወዳችኋለሁ። ቢኒዬ good job, thank you። መልካም ቀን። ሁላችሁም share share አድርጉት። እዚህ ውስጥ ያላችሁ በሙሉ share አድርጉት። ለሌሎችም ይህ መልእክት ይድረስ። ስለ background ኡ፣ ስለነበረው ድምፅ ጥራት ስላልነበረው፣ ስለ ሁሉ ነገር ከፍተኛ ይቅርታ ጠይቃለሁ። መልካም አዳር ይሁንልን። ደህና አደሩልኝ። I think ግብፅና ሴኔጋል የዋንጫ ጨዋታ አላቸው መሰለኝ። አሁን እስካሁን ድረስ የአፍሪካ ዋንጫ አላየሁም። Final ኡን ለማየት ነው። ጎረቤት ሀገሬ ግብፅ ብታሸንፍ ደስ ይለኛል።
ምክንያት ስላለኝ ነው። ደግሞ በዚህ አጥረግ በስንቱ ትሸነፍና እኔ የግብፅ ደጋፊ ነኝ። ደግሞ ተከፍሎት ነው ምናምን ብላችሁ ደግሞ ጻፉብኝ አሉ እና ተከፍሎት ነው ምናምን። አከብራለሁ፣ ወዳለሁ፣ አመሰግናለሁ። እኔም ወዳችኋለሁ። እሺ ተከፍሎት ነው ምናምን እንዳትሉኝ። ከሴኔጋልና ከግብፅ ለግብፅ ነኝ። ግን ያው ለማንኛውም ብዙ ሰው በጣም ግብፅን ሲጨፈጭፍ ስላየው ነው፣ actually ስላሳዘኑኝ ነው። እና ደህና ደሩ፣ መልካም ብላለች። እግዚአብሔር ተዋጊ ነው አለች። እኔ እንኳን ልደግፋቸው እንጂ ብዬ ነው። እና በእውነት መልካም ነህ። በጣም ነው አመሰግነው። ኧረ ግብፅ አለ፣ የሆነ ነገርማ ከፍሎኛል። እሺ በዛ መጨረሻ at least ልሳቅ ብዬ ነው፣ እንደው በዚህ ፊት ከምወጣ ትንሽ ስቄ ልውጣ ብዬ ነው። እና የሴኔጋልና የግብፅ ጨዋታ ከዚህ በኋላ ኧረ ቢኒቶ ብላኛለች። ኧረ ግብፅ ነኝ፣ እኔም ግብፅ ነኝ ብለዋል አንዳንድ ሰዎች። እኔ የግብፅ ነኝ፣ የምሬ ነው፣ እየቀለድኳቸዋለን። ሳላን እንግዲህ ዛሬ ዋንጫውን ሲያነሳ ማየት ፈልጋለሁ። ኧረ በግል የሴኔጋል ብታሸንፍ ብዙ ጊዜ actually ቀልዱ ቀልድ ነው። ብዙ ግብጾች ብዙ ጊዜ ወስደዋል የአፍሪካን ዋንጫ እና ሴኔጋል hopefully በጣም ቢወስዱት በጣም ደስተኛ ነኝ። Seriously ቢኒዬ ስንት ረብጣ ጣሉብሽ ያለች ነው የፈራሁት ነገር። አይ ያው አልሲሲማ የሆነ ነገር ብሎኝ ነው፣ የሆነ ተደውሎልኝ ነው። እና አንዳንዶች እኮ አልሲሲ ያልደወለልህ ምናምን አሁን text ይደርሰኛል። እና ለማንኛውም good luck ለሁለቱም፣ ጥሩ ለተጫወተው good luck ብያለሁ። ግብፅም ሴኔጋልም ካሸነፉ የምናየው ነው የሚሆነው። ሴኔጋል ቢበላ ደስ ይለኛል። የእውነት ለመናገር ብዙ ጊዜ ግብፅ በልታለች። ወይ አለፈኝ ወይ አለፈኝ ብሏል። ሁሉ በእርሱ ሆነ። ተመልሰ ይኸው አይን አለምዬ ደህና አደሩልኝ። ሁላችሁም ሰላም እደሩ። ወዳችኋለሁ።